ከልጅነቱ ጀምሮ በሙዚቃ በተለይም በሙዚቃ መሳሪያዎች የመጫወት ፍቅር የተነደፈ፣ በባህልና በብዙ ምሽት ክለቦች የሰራ እንዲሁም የተለያዩ ታዋቂ ሙዚቀኞችን የመድረክ ስራዎቻቸውን ያጀበ የሙዚቃ መሳሪያ ተጫዋቹ፣ ጓደኞቹ ደግሞ የሙዚቃ መሳሪያ አናጋሪው ይሉታል አበረ አዘዘ። አሁን ላይ ደግሞ በዙሪያው ካሉ ሌሎች ጓደኞቹ ጋር በመሆን ለአዳዲስና ነባር ድምፃውያን የሙዚቃ ግጥምና ዜማዎችን በመድረስ እና በመስጠት የማለማመድ ስራ እየከወነ ይገኛል። በተጨማሪም በቁጥራቸው በርከት ያሉ ገበያ ላይ ሊውሉ የሚችሉ የሙዚቃ ግጥምና ዜማዎችን አዘጋጅቶ ድምፃውያንን እየጠበቁ ያሉ ስራዎች እንዳሉት እሱም ሆነ ጓደኞቹ ይገልጻሉ። በዛሬው የእልፍኝ ከቤተሰብ መሃል መሰናዷችን የአበረ አዘዘን የሙዚቃ ሕይወት የምንዳስስበት ይሆናል። አብራችሁን ቆዩ።
ያደግንበት ቦታ በጣም በጣም እሱን ለማስታወስ ነው ትልቁ ነገር እኮ እዚህ አካባቢ ብዙ ነገሮችን ያደረግነው።
እሺ፣ አሁን እንግዲህ አበረ ከብዙ ጊዜ በኋላ እንግዲህ እዚህ አካባቢ ነው መነሻህ። ምን ተሰማህ እዚህ ስንመጣ?
ደስታ ያደግኩበትም ሰፈር ነው። በልጅነቴም መኪና ጉዳት ደርሶብኝ ክራር ምናምን ነገር የተለማመድኩበት አካባቢ ነው የተወለድኩበት ነው። የእኛ ቤት እዚህ ጋር ነበር። ያው ለልማት ተነስቶ የድሮ ሰፈራችን ተነስቶ ወደ አባይ ማዶ አካባቢ ሂደናል። አሁን ከብዙ ትዝታ በኋላ መጥቼ ድሮ ያሳለፍኩትን ነገር ለመግለጽ ነው ወደዚህ የመጣሁት።
ራስህን እስኪ አስተዋውቀን። አበረ ማን ነው?
አበረ አዘዘ እባላለሁ። የሙዚቃ መሳሪያ ተጫዋች ነኝ። ተወልጄ ያደግኩት ባህር ዳር ነው፣ ቀበሌ 10። አሁን የምጫወተው keyboard እና ክራር ነው።
የነበረው ትዝታ እንዴት ነበር? ከዛ በኋላስ እንዴት ነበር የምትለማመደው? ምን ምንስ ሙዚቃዎች ትጫወት ነበር? የዛ ህይወትን አስታውሰኝ እስኪ። እንዳልከው አሁን እነቻለ የተረፈ እንደዚህ እንደዚህ ብለኛልና የዛን ትዝታ እዛው ላይ አቆየኝ።
ያው እነሱ ሲጫወቱ ብዙ ጊዜ እነሱ ሲጫወቱ ነው የማየው። እኔ ደስ ይለኝ ነበር። ከእነሱ ጋር ተቀምጬ እነሱ ሲጫወቱ አይ ነበር። ከዛ በኋላ ያነሳው እኔ መነካካት ነው እስከማውቀው ድረስ ድምጾችን እስከማቅ ድረስ ምናምን ነገር። እዛ በኋላ አንዳንድ ነገሮችን እነሱ የሚጫወቱት ሙዚቃውን የድሮ ሙዚቃ ነው። ከዚህ በፊት እንትን ያለ አሁን አዳራሹ ቤቴ ምናምን እንትን እንደሚባለው ነው ማለት ፈልጌ ነው። ያን ነገር ነው የማስታውስ ከእነሱ ጋር።
አዳራሹ ቤቴን ትጫወተው ነበር በልጅነት?
በድምጽ ሳይሆን በክራር እጫወተዋለሁ።
ምኑን?
አዳራሹ ቤት የሚለውን በክራር እጫወተዋለሁ።
እስኪ። አዳራሹ ቤት።
አዳራሹ ቤቴ ነበር እያለ ይቀጥላል። እንግዲህ
ባጭር ቀጨው ችምችሙ ከሴ
አዎ ገብቶኛል።
እንዴት ነው?
እንዴት ነው? አማን ነው።
እንዴት ነው?
ወደ ድሮ ትዝታ የድሮ ሰፈራችን ብቅ አልን። አዎ ምን እናድርግ ብለን ነው።
አጋጣሚ እንግዲህ
ስላበረ መግለጽ የምፈልገው ያው በታች ጀምሬ ስለማስታውስ በልጅነቱ በጣም ያው አካል ጉዳት ደርሶበት ነበር፣ ድንገተኛ የመኪና አደጋ እና ያረጋል መልካሙ ነው ክራር ያለማመደው አስታውሳለሁ። እና ከ10 ዓመት በኋላ ደግሞ ድሬዳዋ ቆይቶ ሲመጣ ያረጋል እሱ keyboard እንዳለማመደው ነው። መብራት ሆቴል እየሰራ እያለ keyboard ያረጋልና አለማምዶታል። እና እንዲያውም ብድርህን መለስክ ምናምን እያልኩት ይስቅ ነበር እዚያን የሚገርምህ ነገር። እና ከዛ ጀምሮ ያው አሁን በተለያዩ ምሽት ቤቶች ይሰራል። ብዙ የሰርግ ቦታዎችን አጅቧል። የተለያዩ ስራዎችን ሰርቷል።
አባይ ዳር ቁጭ ሲሉ ምናምን ነገር እዚህ ጋር እኛ ጋር አባይ ዳር ቁጭ ብለው ክራር ዘን ምናምን ነገር አንዳንዴ በተጨማሪ ከቻላቸው ውጪ ብዙ ልጆች ጋር ያረጋል መልካሙ የሚባል ልጅ አለ፣ ያሳየኝ ነበር።
አጋጣሚ ሆኖም እዚህ ከለቀቅነው ሰፈር ቀበሌ 10 ተነስተን አብረን ያለነው እዚያው ቀበሌ 11። እንዲሁም አካባቢው ሲፈርስ አጋጣሚ ወደ ሌላ ሀገር ወጣ ብዬ ነበር። ሲፈርስ አልነበርኩም እና ዝም ብዬ አንዳንድ ግጥሞችን ስጽፍ ቻው ቤቴ መንደሬ የምትል ርዕስ ጻፍኩኝ እና ትዝታው ስላለብኝ ተወልጄ አድጌ የኖርኩበት ቀዬ ምድረ በዳ ሆኖ ጭር ብሎ ታየ፣ የተጫወትኩበት ኳስ ገበጣ ብዬ የሚያምረው ሰፈሬን ቻይና ጠረው ወይ ብኖር ኑሮ በአገር ባይ ቤቴ ሲፈርስ ዘመዱ እንደሞተ ሌት ቀን ነው ማለቅስ፣ በወቅቱ ባልገኝ ባልኖርም ሰፈር አልቅሻ አዝኛለሁ ሁኜ ሰው ሀገር፣ ያደኩብሽ ቦታ ብዙ ጊዜ ኑሬ ሰው የሚቀናብሽ ብርቅዬ ሰፈሬ አልቅሼ ልለይሽ ቻው ቤቴ መንደሬ። ተላምዶ መለየት ቢከብድም ለጊዜው ይሁን ለበጎ ነው ፈጣሪ ካዘዘው፣ እድሜ ጤና ሰጥቶን በሕይወት ካለን ተመስገንም በለው ፈጣሪ አምላክን። ቤት ቢፈርስ ይሰራል ይገነባል አእምሮ፣ የሰው ሞት ነው ክፉ የማይገኝ ዙሮ፣ የለመድኩት ሰፈር ቅርብ ለኝ ስለየው ፈጣሪን ጧት ማታ ተመስገን ነው የምለው። እንኳን ሌላ ቦታ አልሆነ ሌላ ሀገር ካገኘው በአንድ ብር ካጣው በሁለት እግር አይከብድም ቅርብ ነው ድልድዩን መሻገር ብዬ 2004 የጻፍኩት ነው። ያው አካባቢው ሲፈርስ እና
ስለዚህ ከአበረ ጋር የአንድ መንደር ትዝታችሁ ተያያዥነት አለው። ስለዚህ በጣም
ተያያዥነት አለው። ስለዚህ እዚያ ጋር የተያያዘም ስራ አብረን ለመስራትና በቅርብ ስላለን አብረን ለመስራት ምቹ ነው። ሌላም አዳዲስ ነገሮች አሉ። ሁለታችንም አንድ አይነት የተሰጥኦ ሙያ ባይኖረንም ያው ተያያዥነት ያለው ስራ አለን። እኔ በግጥም እና በዜማ ለመሳተፍ እሱም ደግሞ በሙዚቃ መሳሪያ፣ ስለዚህ ተቀናጅተን አብረን እየሰራን ያለ ነው። ለወደፊትም ደግሞ አዳዲስ ነገር ካለም ለመስራት እቅዳችን ሰፊ ነው።
የምትለውን ድሮ የምትለማመዱትን አስታውሰን።
ማለዳ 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 መጥተሽ
የሚታወቅ ህዝብ የሚያውቀው ሙዚቃ ትዝቴ ያልከው ትዝታ የትዝታ ደግሞ የጥላሁን ገሰሰ ነው ያሳለፍ ነው ነው ይሁን በቃ
እዚህ የሚያውቀው ሙዚቃ ነው። አዎ ማለዳ ማለዳ እንግዲህ ያ keyboard ጋር ነው። ዝሮ ዝሮ minor ይባላል። አሁን ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? ያው ዝሮ ዝሮ ይሄን is like በዚህ በራሳችን
በጣም ጥሩ። ሌላ የምታውቀው ካለህ እባክህ ማለት እዚህ አካባቢ ድሮ የምታስታውሰውን አንድ ጀባ በለን አረስርሰኝ።
መጓዜ ነው መከፋት የማታ ማታ ያደርሳል ከደህና ቦታ።
ኑሮ የተስተካከለ ኖራለሁ ዛሬ በደስታ ታንታራም ታንታራም። ሌላው አበረ ትምህርት ቤት እዚህ ሰፈር ላይ እንደምትለማመደው ሁሉ ደግሞ ትምህርት ቤት እንደዚህ ክራር ይዘህ ትሄድ ነበረ አንደኛ ደረጃ ተማሪ እያለ። ከዛ ስፖርት ስትወጡ ተማሪዎቹ ስፖርቱን ትተው ወደ አንተ ጨዋታ ክራር ስትመታ ይሰበሰቡ ነበር እና ለመምህራንም አስቸግረህ ነበር ይባላል።
ስፖርት ሲሰሩ ያኔ እንግዲህ አንዳንዴ እግሬም በመጎዳቴ ምክንያት ስፖርት ሲሰሩ እኔ አልሰራም። ያው መምህሮችም ለእኔ እንድቀመጥ ስለሚፈቅዱ ያው ክራሬን ይዤ ነው የሚሄደው። ክራሬን ይዤ እሄዳለሁ። አዎ እዛ ሁኜ በቃ ቁጭ ብዬ ዋርካዋ ስር ምናምን ነገር አጫውታቸዋለሁ። በዛ በዛ እንግዲህ ያውቁኛል ጓደኞቼ ለማለት ፈልጌ ነው።
ተማሪዎች ደግሞ ስፖርት ሜዳ ላይ ትተው ወደ አንተ ክራሩ ጋር ይሰባሰቡ ነበር። በዛ ትንሽ ያስቸግራቸው ነበር አስተማሪዎችን።
አዎ አንዳንዴ ሙዚቃ ድምጽ የክራር ድምጽ ሲሰሙ ተማሪዎች ወደ እኔ ነበር የሚመጡት። ግን ያው ስለሚረዱና አስተማሪዎችም ያኔ ብዙም እንትን አይሏቸውም ነበር ለማለት ፈልጌ ነው።
አሁን ደግሞ እዚህ ድሮ እሰራበታለሁ ካልከው ቀበሌው ላይ መጥተናልና እስኪ እኔን አስጎብኘኝ፣ በሀሳብ ወደ ኋላ መልሰኝ።
እዛ በኋላ እንግዲህ ከሰፈር ከተለማመድኩኝ በኋላ ትምህርት ቤት ምናምን ነገር ሲጫወት ቆየሁኝ። እዚህ ኦሳ የሚባል የሙዚቃ ቡድን ተፈጥሮ ነበር፣ ማህበራት እዛ ገባው በክራር መጀመሪያ ገባው በክራር፣ keyboard መጣ። Keyboard መለማመድ ጀመርኩኝ እዛው እዛች ጋር የኛ የሙዚቃ ባንዳችን የክለብ እንትናችን እዛ ጋር ነው የነበረው። ዞሮ ዞሮ ይሄም ዋናው ቀበሌ ነበር እዚህ ጋር ነው። ዞሮ ዞሮ ዋናው ቀበሌያችን እዚህ ጋር ነው የነበረው። እዛ በኋላ ያው እንግዲህ መዋዕለ ሕጻናታችን መጀርባ ነው እያየሁ ነው። በዚህ በቀበሌው ውስጥ ያሳለፍኩት ነገር ለማለት ፈልጌ ነው።
አበረ ማለት እጅግ እጅግ በጣም ታዋቂና የሚረዳውና የሚያግዘው አካል ቢያገኝ ትልቅ ቦታ መድረስ የሚችል ልጅ እንደሆነ ማንም የቀበሌው ነዋሪ በሙሉ የሚያውቀው ነው። አጋጣሚ ይሄ ቀበሌ እንዲያውም በዚህ አጋጣሚ ቀበሌው አዳራሹ ሳለ ይሄ የህዝብ አዳራሽ ትልቅ የህዝብ መገልገያ አዳራሽ ነበር። የህዝብ መገልገያ በህዝብ የተሰራ የህዝብ መገልገያ አዳራሽ ነበረ። በዛ አጋጣሚ ከዚህ ኦሳ የሚባል ድርጅት ነበረ። በዛን ሰዓት keyboard እየተጫወተ ከልጅነት ጀምሮ ክራር ከክራር ጀምሮ ጊታር፣ keyboard አሁን በሚገርም ሁኔታ አለ የለም የሚባል ሰው በሱ ጋር በሱ ቴክኒክ ልክ የሚሄድ እንኳን የለም። በጣም በሚገርም ሁኔታ keyboard ም ሲጫወት የተለየ ነው። ጊታርም ይጫወታል፣ ሁሉንም መሳሪያ ይጫወታል። አሁን ለአበረ ማለት አጋጣሚ ካሉት ግጥሞች አንጻር ብዙ ግጥሞችን አለው፣ ብዙ ግጥም ሰብስቧል። የሆነ የሚያግዘውና ዜማዎችንም ይሰራል። የሚያግዘው አካል ቢያገኝ ትልቅ ቦታ መድረስ የሚችል ልጅ ነው። ስላበረ በቀላሉ መናገር የምችለው እኔ እንዲያውም ትልቅ ቦታ መድረስ የሚችል ልጅ ነው። እንግዲህ ከትናንሽ እና አብዮት መኩሪያው ነበሩ የኦሳዚ አሰሪዎች ኃላፊዎች፣ ከነሱ ጋር በእነሱ አጋዥነት ተጀመረ። አሁን የሚደርስበት ቦታ ትልቅ ቦታ ሆኖ ሳለ አጋዥ ባለመኖሩ ምክንያት ድርጅቱም ያ ኦሳ የሚባለውም እንዳጋጣሚ ምክንያቱ ባልታወቀ ነገር ተበታትኗል። አሁን እሱ የትና የት መድረስ የሚችል ልጅ እንደሆነ ግን ማንም የሚያውቀው ነገር ነው።
ብዙ ዘፋኞች ነበሩ ከኔ ጋር፣ እነ ዳኛቸው ደሌ፣ እነ በላይነሽ ምናምን የሚባሉ ልጆች ነበሩ። እነሱ ጋር ብዙ ስራ በሙዚቃ መስራት ጀመርነ። በባህላዊ መሳሪያ ነበር ስንሰራ የነበር ነው። እዛ በኋላ ደግሞ keyboard መጣ። Keyboard በመለማመድ ተፈቀደልኝ። Keyboardist ሁኜ ክራሪስትም keyboardist ሁኜ እዚህ ማህበር ውስጥ አገለግል ነበር።
ጀማሪ ድምፃውያንም ሆነ ነባሮችም እንደ አዲስ እንሰራለን ቢሉ ነው የምልህ መጠቀም ይችላሉ። ባበረ ባለሙያነት እጅግ በጣም ተጠቃሚ ይሆናሉ። ቢመጡ እንደ አዲስ ቢመጡ ተጠቃሚነት ይኖራቸዋል። ባበረ
ምን ምን ነበር የምትሰሩት በዛ ሰዓት? ክለቡ ማህበሩ ምን ምን ነበር የሚሰራው በዛ ሰዓት?
ዝሮ ዝሮ አንዳንዴ ቀበሌ ላይ ስብሰባም ሲሆን ልምምዱ እዛው እንዳለ ሆኖ ማህበር ውስጥ እንዳለ ሆኖ እኛ ልምምድ ነው የምንሰራው። ግን ቀበሌ ስብሰባ ሲሆን ምናምን ነገር ለአካባቢው ህብረተሰብ ሙዚቃችን የሰራ ነው እናሳያለን። ለአካባቢያችን ህብረተሰብ ለማለት ፈልጌ ነው።
እሺ፣ እስኪ አስታውሰን፣ ድሮ ስታጅብ ሳለ በክራር የምታስታውሰን ትንሽ እስኪ በለን።
እንግዳው የነሽ የኔ እንግዳ።
ይቀጥላል ለማለት ፈልጌ ነው።
ኦሳ ከሚባለው ማህበር ጋር በክራር ተጫዋችነት ስላሳለፈው ጊዜ እያጫወተኝ ካጀባቸው ሙዚቃዎች መካከል እየመረጠ እየተጫወተልኝ ቀጠልን። የሰው የለ ሞኝ፣ የሰው የለ ሞኝ፣ ካገሩ ከስፍራው ከቦታው ሲገኝ የሰው የለ ሞኝ
የሰው የለም ሞኝ፣ የሰው የለም ሞኝ።
የሚለውን የባህሩ ቀኜን ዘፈን በክራሩ እየገረፈ ሲጫወት ባቋረጠ ጊዜ ደግሞ ገፋ አድርጎ እንዲያረሰርሰኝ እየጠየቅኩት የክራሩን ምት አስኬደው። ታዲያ እየተጫወተ እያለ ዕድሜ ጠገቧ ክራሩ ካሏት ስድስት ክሮች መካከል አንዷ በድንገት ተበጠሰች። ለዚህ የሙዚቃ ስሜት ለሚረዳው ይህ የሙዚቃ መሳሪያ አናጋሪ ለሆነው አበረ እንደ ዱብዳ ሆኖበት የካሜራ ቀረጻ ላይ መሆናችንንም ስለተገነዘበ ይሆን ብቻ ድንጋጤ በሚመስል ስቅቅ ባለ ስሜት በለውሳስ መበጠሱን ለእኔ የነገረበት መንገድ አንጀቴን በላው።
ተበጠሰ፣ በእናትህ ተበጠሰ።
አትቀልድ። ተበጠሰ።
ዝሮ ዝሮ አንተ ቆይ ይስተካከላል። የባጃጅ ፍሬን እኮ ነው እዚህ ዝም ብሎ እንትን የሚለው ነገር እንደገና እቀጥለዋለሁ። ችግር የለውም።
ይሄን አውልቃ ዳኛቸው
የካቦ ፍሬን ስለሆነ ችግር የለውም።
እና አሁን ይገኛል።
አይ የካቦ የዚህ ባጃጅ እንትን እኮ ነው፣ ችግር የለውም።
የት እናገኘዋለን? አሁን በምን?
ይሁን እንጂ ፈጣን መፍትሄ እንዳለው ነግሮኝ መፍትሄ ወስዶ ጨዋታው ቀጠለ።
የሰው የለም ሞኝ፣ የሰው የለም ሞኝ፣ ዝፋው ከቦታው ሲመኝ ማን ገዳሙ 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 ገዳሙ። ትዝታዬ እማጀብ የምትባል ሴትዮ ነበረች። እዚህ እየተጫወትን ከኛ ጎን የነበረች የባንዱን ስም አጀቡሽ ባንድ ያደረግ ነው። ሽማግሌ ሴትዮ ናትኝ፣ አሁን በህይወት የለችም። እዚህ አካባቢ ዘመዶች አሏት መሰለኝ። እና ማጀበኛ ጋር ጎን እዛ ስንጫወትም ምን ስንል በቃ እንደ እናታችን እንትን እያልን እንትን የምንላት ሴትዮ ነበረች። አጀቡሽ ባንድ ብለነው ነበር እዛ በኋላ።
ኧረ እባክህ ሴትዮቱን አስፈቅዳችሁ ነው
አዎ። አዎ፣ እሷም እኛ ጋር በቃ ያው ሽማግሌ ናቸው ማጀብ እኛ ጋር ያዩናልኝ ደስ ይላቸው ነበር እና አጀቡሽ ባንድ ብለነው ነበር እዛ በኋላ።
የመጡ እሳቸው የጎበኟቸው ነበር።
አዎ እዛው ጎን አይደል ቤት ተሰጧቸው ሲኖሩ የነበር እኛ ጋር ከቢሮ ጎን። ስንቱን አሳወስኩት
ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ መከራዬ።
ይሄ ትናንት
ጣሙም ቁም ነገሩ ጣሙም ቁም ነገሩ ያዩት በነገሩ ያዩት ያለፈውን እንጂ ልስማው ያልኩትን ልስማው ያልኩት እኔ የኋላውንማ አየዋለሁ ባይኔ አየዋለሁ
አየዋለሁ ባይኔ አየዋለሁ።
ባይኔ።
እንግዲህ ያሳለፍነው ነገር እንግዲህ ደስ ይላል።
አሪፍ ነው፣ አሪፍ። ከዛ በኋላስ?
ከዛ በኋላ ያው እንግዲህ ያው ኪቦርዱም ክራር ሁሉ ነገር እንትን ካልኩ በኋላ ከዚህ ያዩኝ ድምፃውያኖች ነበሩ። ወደዛ እንዲሄድ አደረጉኝ። ያው እዛ በኋላ ቀጥረው ያው በ night club ጀመርኩ። Night club መብራት ሆቴል ጀመርኩ። ይሄን ለቅቄ ለማለት ፈልጌ ነው።
ከሰፈር ጀምሮ ከቀበሌ፣ ከዛ በኋላ ወደዚህ የመጣህበትን ልታሳየኝ፣ የዚህ ጋር ስትሰራ እንደነበረ ልታወራኝ ነው የመጣ ከድሮ መብራት ሆቴል።
ከቀበሌ ስራ በኋላ እዚህ መጥቼ በ keyboard ተቀጥሬ ስሰራበት የነበረው ሆቴል የድሮ መብራት ሆቴል ነው። ይሄን ይመስላል መብራት ሆቴል። ዝሮ ዝሮ መብራት ሆቴል ላይ ስሰራ እነ ሰለሞን ደምሌም እነ ሽቹ ብዙ ዘፋኞች ነበሩበት እዚህ ቤት። ሲያበረታቱኝም የነበሩት ያው እነ ሰለሞን ናቸው። እነ ሰለሞን ደምሌም ያን የሚያበረታቱኝ ነበር። በ keyboard ም ሰለሞን ደምሌ እዚህ ቤት ነው የጀመረው። እኔም keyboard እዛ ተለማምጄ መጥቼ ከቀበሌ እዚህ ነው keyboard በደንብ ያሻሻልኩት። ሰለሞን ደምሌም በ keyboard ሙዚቃ የጀመረው ከኔ ጋር እዚህ ነው።
ይሄ መብራት ሆቴል ይባላል። ለበርካታ ጀማሪዎች እኛ ነን። ለበርካታ ዓመት ሰርተንበታል። እዚህ ቤት ብዙ አርቲስቶችም ወጥቶበታል። እነ ምናለ ዳኛው አሜሪካ፣ ተዘራ ተችሎ እዚህ ያለ ሰማኝ በለው ብዙ ሰዎች እዚህ ጋር የወጡበት ነው። ማዲንጎ ያው እንደምታውቁት እዚህ ነው የወጣው ከዚህ ቤት። ያኔ ደሞዛችን 25 ብር ነበር በሳምንት። ከዛ አንዳንድ እያልን ያው ሁላችንም እንትናል ስራ ያው እያደግህ ስትመጣ ሌላ ቦታ የምትሰራው፣ ማዲንጎም ያው አዲስ አበባ ገባ። እንዲህ እያለ እያለ ነው የመጣው። ጎበዝ አርቲስት ነው ማዲንጎ፣ ያው ታውቁታላችሁ ነው ማለት። አበረን ያገኘሁት እዚህ ቤት ነው። አጋጣሚ እኔ ወጥ ለቅቄ ስራ ስመጣ እዚህ ጓደኛ የራሱ የመብራት ሆቴል ልጅ ኢሳያስ ከፍቶ ስለነበር ገብቼ እሱ ኦርጋን ይዞ ሰራው። ጎበዝ keyboardist ነው፣ ክራርም ጎበዝ ነው። እድሉን አጥቶ ነው እንጂ ትልቅ ቦታ የደረሱበት መድረስ ይችል ነበር። እኛ እንደምታውቀው ሀገራችን ላይ ትምህርት ቤት የለም እንጂ ጀግና ጀግና ሙያተኛ ከሚባሉት አንዱ እሱ ነው አበረ። እና የሚያበረታታው ቢገኝ ጥሩ ቦታ ይደርስ ነበር።
እነምታምር አንዳንድ ዘፋኞች አሁን የማላስታውሳቸው አሉ። ሰለሞን አድማሱ እነሱ እነሱ ነበሩ።
እና እንዴት ነበረ ያኔ mood የነበረው ድባብ?
ደስ ይላል። ያው እንግዲህ ተሳስበን እንሰራ ነበር። የማታ ስራ የመጀመሪያ ጊዜ መብራት ሆቴል ነው እና ያው ሙያ የሚያዝኩበት ቤት ይሄ ነው። እንደዚህ እንደዚህ እያልኩ መተሳሰቡ ደስ ይላል።
መተሳሰቡ እንዴት ነበር? ማን ያበረታታ ነበር? መተሳሰቡ ጋር ማን ያበረታታ ነበር?
ለምሳሌ አሁን ቺቹ ምስጋናው ዘፋኝ ነበር፣ ድምፃዊ ነው። አንዳንድ ነገሮች እንደዚህ አድርግ እያለ እኔን ያሳየኝ ነበር። ከኔ በላይም ትንሽ keyboard ይሞካክር ነበር። እንደዚህ እንደዚህ አድርግ እያለኝ ያሳየኝ ነበር። እኔ ሙዚቃዎችንም ደግሞ እንደዚህ አድርግ አጥና ምናምን እያለ ያበረታታኝ ነበር።
እኔ ደግሞ ደስ ያለኝ ለምን እንደሆነ ታውቃለህ? በዚህ እድሜ ከእሱ ጋር መስራቴ። እኔ ደግሞ አሳየው ነበር፣ አትፍራ። እኔ ብሪጁን ምናምን እንደዚህ ስንገባ ይሄን እንደዚህ አድርገህ ይሄን እንደዚህ አድርገው ነበርና ይሰማል። ጎበዝ ፈጣን ልጅ ነው፣ ግን ቦታ አላገኘም።
ያኔ አንተ ልጅ ነበርክ። ከቀበሌ በኋላ ወደዚህ ስትመጣ በጣም ልጅ ነበርክና እንዴት ነው የነበረው ነገር ተማምነህ እንደገና ደግሞ night club የምሽት ስራ፣ የምሽት ክለብ ላይ ደግሞ ስትሰራ ደግሞ ምሽት በጣም ማምሸት ደግሞ አለና እንዴት ነበር ያኔ ድባቡ?
ሁሉን ነገር challenge ኡን ችለህ ነው የማታ ስራ። ዝሮ ዝሮ እኔ ፍላጎት ስላለኝ ትልቅ ሰው ስላለበት የማታ ስራ ስትሰራ ከእነሱ ሙያ ብዙ ነገር ለማግኘት ነው ወደዚህም የመጣሁት መጀመሪያ። እዛ በኋላ ያበረታቱኝ ከኔ በላይ የነበሩ ዘፋኞችም ብዙ ነገር የሚያውቁ ስለሆኑ አሁን ነቾቹ ምናምን የገለጽኩልህ ለማለት ፈልጌ ነው። አንዳንድ ነገሮችን እያሳዩኝ እንድማር ፈልጌ ነው night club ን።
ደራሲ እያለ የተቀበረበት ሀገር ብዙ ደራሲዎች አሉ እኮ ባህር ዳር ላይ ብዙ የሚታወቁ ገባህ። አሁን እነዚህ ጀማሪዎች ደግሞ ቦታ አግኝተው ስቱዲዮ ከፍተው ደራሲ ከአቀናባሪ ጋር ተገናኝተው ሲሰሩ ይልማና በመለሰ እኮ ሌሊት ሙሉ ነው የሚያነጉት። አንድ ኦርጋን ይዛሉ። በዛች ኦርጋን አቤ እየያዘ ይልማ እዚህ ግጥም ይጽፋል፣ እሱ ዜማ እዚህ ይፈጥራል። እና እነዚህ ሁለቱ ሲገናኙ ክራር ይዞ እንኳን አበበ ብርሃኔ ከአንድ ከጸጋዬ ደቦጭ ጋር ግጥም ሲጽፍ እንትና ጸጋዬ፣ አቤ ደግሞ ክራር ነው ይዝና ዜማውን ይሰራል። እንዲህ እየሆነ የሚሰራው እና ቦታውን ስላገኙ ልጆች ካገኙ ትክክል ከሆነ እድለኛ ናቸው፣ ሊጠቀሙበት ደግሞ ይገባል። አሁን ግጥም መሰብሰብ አይደለም። ይህን ግጥም ወደ ገንዘብ የሚቀየረው እውቅና ሲመጣ ነው። ጥሩ ነገር ሰጠህ፣ ለተዋጊ ዘፋኝ ሰጠህ፣ ያን ሲሰሩልህ ማን የሰጠ እከሌ ወደ አንተ ይመጣል እንጂ አሁን ወደ ገንዘብ አይደለም መሮጥ ያለብህ። መስራት መስራት፣ ለልጆች መስጠት ስጣቸው፣ እውቅና ታገኛለህ። ማን ይህን ድርሰት የሰጠ እከሌ፣ ከዛ በኋላ ወደ ገንዘብ የሚቀየረው።
ስለዚህ እንደው ቢጎበኟቸው ቢሄዱ።
እንደም እኔ እድሉን እንደም እኔ ራሴ መጥቼ ማየት ፈልጋለሁ። እኔ ራሴ ገብቼ አያቸዋለሁ። እኔም ብዙ ስቱዲዮች ስለማውቃቸው መጥቼ ልጆች እንዲያዩትም አደርጋለሁ። ብዙ ልጆችም ይዤላቸው እመጣለሁ። ይሄ ቃል ገባላቸዋለሁ።
ለነበረ ማለት ነው።
አሁን እዚህ ቦታው ላይ ተገኝተናል። ከድሮ መብራት ሆቴል ብዙ ሙዚቀኞችን ያፈራ የምሽት ክለብ የነበር ነውና ምንም እንኳ አሁን ያለው በሌላ ቢቀየርም ኪቦርዱ አጠቃላይ የሙዚቃ መሳሪያዎች የሉም። ግን አሁን በእጅ ክራር ይዘሃል። በክራር እስኪ አንድ ሙዚቃ ጀባ በለን።
እናመሰግናለን። አሁን ደግሞ እዚህ በኋላ ያለው ነገር ወደ ስቱዲዮ ነው የምወስድህ። እና ደጋረገ ይባላል ጓደኛዬ ነው። ዜማም ግጥምም ደራሲዎች አሉ። ወደዛው እንትን ብለን ሂደን እንነጋገራለን።
ምን ልጠብቅ እኔ ከዛ ሂጅ?
አዳዲስ ስራዎችን የምናይበት ያው ሙሉ ያው keyboard ም እዛው እኔም ስለምጫወት ሁሉን ነገር እናየዋለን እዛው ባለንበት።
ጓጉቻለሁ። እሺ።
አዎ okay፣ እናመሰግናለን።
ቀደምቶቻችን በጥበብና የሥራ ባህል ታንጸው፣ ድንቅ አምባዎችን ቀርጸው፣ በቅንነትና በታማኝነት ከልብ ተከባብረው፣ ጡብን በጥበብ አናግረው ሰፊ የፍቅር በር ከፍተዋል። የእምነት መሰላል አንጸዋል። እኛም መልካማቸውን ወርሰን፣ ሰላምና ፍቅርን አንግሰን፣ ታታሪነትን አንግበን፣ ኃላፊነትን ደርበን፣ ከዘመን ጋር ተጣጥመን፣ ውጤታችን እንዲሰምር ጥረታችንን እያገዘ፣ ቴክኖሎጂውን አዘምኖ ከዓለም ጋር እያስጓዘ፣ አብሮነታችንን እያጸና፣ ሥራችንን እያቀለለ፣ ለስኬታችን እየተጋ፣ ሁሌም በአብሮነት ወግና ባህል ግንኙነታችንን ጠባቂ፣ በሁለገብ ጉዳይ የኑሯችን አደላዳይ ኢትዮጵያዊው ተቋም ኢትዮ ቴሌኮም። ኢድ ሙባረክ።